ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። በርከት ያሉ ርዕሰ ጉዳዮች የሚነሱበት ፕሮግራማችን ይሆናል የዛሬ ፕሮግራማችን። ከነዚህ መካከል ከሀገር ውስጥ ትላንትና የኢትዮጵያ ፕሪምየር ሊግ ሁለት ወሳኝ ጨዋታዎች ቀጥለው ተደርገዋል። እነዚህን ሁለት ጨዋታዎች ወደ እናንተም እንግዲህ የምንዳሰስላችሁ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ትላንትና እጅግ በጉጉት ሲጠበቅ የነበረው የአርሰናልና የማንቸስተር ሲቲ የኢቲሃዱ ጨዋታ ትላንትና ምሽት 12 ሰዓት ከ30 ጀምሮ ተደርጓል። ጥሩ ፉክክሮች የታዩበት ጨዋታ እንደነበርም ማስታወስ ይቻላል። ማንቸስተር ሲቲዎች በእርግጥ ጨዋታውን dominate አድርገው መጫወት ችለዋል። ነገር ግን አርሰናል በመከላከሉ ረገድ እጅግ ውጤታማ እንደነበር መመልከት ችለናል። በመጨረሻዎቹ ደቂቃዎች ያስተናገደው ጎል ውጤት ይዞ እንዳይወጣ አደረገው እንጂ ጨዋታውን አሸንፎ ሊወጣ እጅግ ጥቂት ሰከንዶች ብቻ ወይም ደቂቃዎች ብቻ የቀሩበትን ውጤት ሊያስመዘግብ ከጫፍ ደርሶ የነበረበትን ጨዋታ ነው ትላንትና ምሽት ያደረገው የሚኬል አርቴታው ስብስብ። ሊያንድሮ ትሮሳርድን በቀይ ካርድ በመጀመሪያ 45 የጨዋታ ክፍለ ጊዜ ላይ አጥተዋል አርሰናሎች። ትላንትና ጨዋታውን 2-2 በሆነ ውጤት ነው ያጠናቀቁት። ስለ ጨዋታው አንዳንድ ጉዳዮችን እናነሳለን። ከትላንትናው ጨዋታ ጋር አያይዘን የሚነሱ ነጥቦች አሉ። ከዛ በተጨማሪ ደግሞ በርከት ያሉ ደግሞ ሀሳቦቻቸውን የሰጡ የቀድሞ ተጫዋቾች፣ ተንታኞች እንዲሁ ደግሞ ትላንትና ጨዋታው ላይ የተሳተፉ ተጫዋቾችና አሰልጣኙ ጭምርም ሀሳቦቻቸውን ሰጥተዋል። እነሱን ሀሳቦች እናነሳለን። ሌሎች በአውሮፓ ታላላቅ ሊጎች የተደረጉ መርሃ ግብሮች ያሉ የእነሱንም የጨዋታ ውጤት በዛሬ ፕሮግራማችን ላይ የምናነሳ ይሆናል። ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ አርሰናል እና ሲቲንም የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን እናነሳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጋለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ አብራችሁኝ እንድትቆዩም በአክብሮት እጋብዛለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳዮቻችን የዛሬን ፕሮግራማችንን እንጀምር። ትላንትና ሁለት የኢትዮጵያ ፕሪምየር ሊግ ጨዋታዎች ተደርገዋል። ቅድሚያ ጨዋታቸውን ያደረጉት የጦና ንቦቹ ትላንትና ማሸነፍ ችለዋል። ኢትዮ ኤሌክትሪክ እና ወላይታ ድቻ ባደረጉት ጨዋታ ነው ወላይታ ዲቻዎች ትላንትና ማሸነፍ የቻሉት። በኢትዮጵያ ፕሪምየር ሊግ የ2017 የውድድር ዓመት ወላይታ ድቻ ከኢትዮ ኤሌክትሪክ ጋር ያደረጉትን ጨዋታ 3-2 በሆነ ውጤት ነው ማሸነፍ የቻለው። የጦና ንቦቹን የማሸነፊያ ግቦችም ተስፋዬ መላኩ፣ ካርሎስ ዳምጠውና ጌታሁን ባፋ ናቸው በራሱ ግብ ላይ ማስቆጠር የቻለው። ኢትዮ ኤሌክትሪክን ከሽንፈት ያልታደጉ ግቦች ደግሞ ኢዮብ ገብረ ማርያም እና አቤል ሀብታሙ ናቸው ከመረብ ጋር ትላንትና ማሳረፍ የቻሉት። በቀጣይ ኢትዮ ኤሌክትሪክ ከኢትዮጵያ ቡና ጋር ጨዋታውን ያደርጋል። በአንጻሩ ወላይታ ድቻ ከድሬዳዋ ከተማ ጋር ነው ጨዋታውን የሚያደርገው። ሌላኛው ምሽት ላይ በተደረገው ጨዋታ ደግሞ ፋሲል ከነማ ከቅዱስ ጊዮርጊስ ጋር ጨዋታቸውን አድርገው 2-1 በሆነ ውጤት ፋሲል ከነማዎች ማሸነፍ ችለዋል። የፋሲል ከነማን የማሸነፊያ ግቦች ቢኒያም ላቀውና እንዲሁም ምኞት ደበበ ከመረብ ጋር ሲያሳርፉ፣ ፍጹም ጥላሁን በፍጹም ቅጣት ምት ለቅዱስ ጊዮርጊስ የአቻነቷን ጎል አስቆጥሮ ነበር። ከዛ በኋላ ነው ምኞት ደበበ ጎል አስቆጥሮ እንግዲህ ፋሲል ከነማዎች ጨዋታውን አሸንፈው መውጣት የቻሉት። በቀጣይ ፋሲል ከነማ ከመቀሌ 70 እንደርታ ጋር ጨዋታውን ያደርጋል። ቅዱስ ጊዮርጊስ በአንጻሩ ከወልዋሎ አዲግራት ዩኒቨርሲቲ ጋር ነው ጨዋታውን የሚያደርገው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና በተወዳጁ የእንግሊዝ ፕሪምየር ሊግ ሁለት መርሃ ግብሮች ነበሩ የተደረጉት። አንደኛው ቀን 10 ሰዓት የተደረገ ነው። ሌላኛው ደግሞ ተጠባቂው ጨዋታ ምሽት 12 ሰዓት ከ30 የተደረገ መርሃ ግብር ነው። ቅድሚያ የተደረገውን ጨዋታ በማስቀደም እንጀምር። ብራይተን ኤንድ ሆቭ አልቢዮን ከኖቲንግሃም ፎረስት ጋር ያደረጉት ጨዋታ ነው። ይህ ጨዋታ በአሜሪካን ኤክስፕረስ ስቴዲየም ወይም ደግሞ በአሜክስ በምንለው ስቴዲየም በብራይተን ኤንድ ሆቭ አልቢዮን ሜዳ ነው ይህ ጨዋታ የተደረገው። ይህ ጨዋታ እንግዲህ ጥሩ ፉክክሮች የታዩበት እንደነበር ተመልክተናል። ክሪስ ውድ በፍጹም ቅጣት ምት 13ኛው ደቂቃ ላይ ጎል ማስቆጠር ቻለ ለኖቲንግሃም ፎረስቶች። ከዛ በኋላ ግን ብራይተኖች እጅግ ሁለት ቆንጆ ግቦችን በተለይም ሂንሽሉድ በግንባር ያስቆጠረው ጎል እና በዳኒ ዌልቤክ ደግሞ ከቅጣት ምት ያስቆጠራቸው እጅግ ሁለቱ በጣም የሚያምሩ ጎሎች 2-1 እየመሩ ነበር የፋቢያን ሆርዚሌሮ ቡድን ብራይተን ኤንድ ሆቭ አልቢዮን ወደ መልበሻ ክፍል ያመራው። ነገር ግን ከረፍት መልስ ሶሳ ባስቆጠረው ግብ ኖቲንግሃም ፎረስቶች ነጥብ ማግኘት ችለው ወይም ደግሞ ጎል አስቆጥረው አንዳንድ ነጥብ ተካፍለው መውጣት ችለዋል። ብራይተን ኤንድ ሆቭ አልቢዮን ሰባተኛ ደረጃ ላይ ተቀምጠዋል በ9 ነጥብ። በአንጻሩ ኖቲንግሃም ፎረስትን በተመሳሳይ 9 ነጥብ ስምንተኛ ደረጃ ላይ መቀመጥ የቻለበትን ውጤት ነው ማስመዝገብ የቻለው። ሌላኛው ምሽት ላይ የተደረገው መርሃ ግብር ነው አርሰናልን ከማንቸስተር ሲቲ ጋር ያገናኘው እጅግ ወሳኙ ጨዋታ። በአምስተኛ ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብር አርሰናል ከማንቸስተር ሲቲ ጋር ያደረጉትን ጨዋታ 2-2 በሆነ ውጤት አጠናቀዋል። የሚኬል አርቴታው ቡድን ከፔፕ ጋርዲዮላ ጋር ያደረጉት ጨዋታ ነበር። እጅግ አስገራሚ ጨዋታ እንደነበር ተመልክተናል። በትላንትናው ዕለት ሁለት giant ክለቦች ናቸው በዚህ የውድድር ዓመት ለፕሪሚየር ሊግ ዋንጫ ከሚገመቱ አንድና ሁለት ብለን ከምንገምታቸው ሁለት ቡድኖች መካከል ሁለቱ ይጠቀሳሉ። ለ4 ተከታታይ ዓመታት ማንቸስተር ሲቲ ይህንን ዋንጫ ደግሞ ደጋግሞ ማንሳት ችሏል። ባለፉት 2 ዓመታት ግን ከአርሰናል እጅግ ጠንከር ያለ ፉክክር ገጥሞት እንደነበር እናስታውሳለን። ነገር ግን ሁለቱንም ቢሆን በስኬት ማጠናቀቅ ችሏል። ነገር ግን የቅርብ ጊዜ የ2 ዓመታት ተፎካካሪው አርሰናል ነው። በ2023-24 የውድድር ዓመት ማለትም አምና በነበረው የውድድር ዓመት ላይ እስከ መጨረሻው ሳምንት ድረስ የሚኬል አርቴታ ስብስብ አርሰናል ተናንቋል ከማንቸስተር ሲቲ ጋር ዋንጫውን ለመቀማት። ነገር ግን በመጨረሻው ሳምንት ላይ በተደረጉ ጨዋታዎች ነው የዋንጫው አሸናፊነት ወደ ማንቸስተር ሲቲ ያመራው። ከዛ በፊት በነበረው በ2022/23 የውድድር ዓመትም ለረጅም ጊዜያት አርሰናል ይህንን ዋንጫ ለማሳካት በደረጃ ሰንጠረዡ አናት ላይ ተቀምጦ በመጨረሻዎቹ እንግዲህ ቀናት ወይም ደግሞ በመጨረሻዎቹ ሳምንታት ላይ በጣለው ነጥብ ምክንያት ነው ማንቸስተር ሲቲ ያንን ዋንጫ በድጋሚ ማንሳት የቻለውና ዘንድሮም አርሰናል የማንቸስተር ሲቲ ትልቁ ተፎካካሪ ይሆናል ተብሎ ይጠበቅ እንደነበር እናውቃለን። እና ትናንትናም ያንን ፉክክር ነው በትላንትናው በኢቲሃድ ስቴዲየም ጨዋታ ላይ እየተመለከትነው። በእርግጥ አርሰናሎች ላለፉት 9 ዓመታት በዚህ በኢቲሃድ ስቴዲየም ፔፕ ጋርዲዮላ ማንቸስተር ሲቲ ከመጣ፣ ፔፕ ጋርዲዮላ ኢቲሃድ ስቴዲየምን ከረገጠ ጀምሮ አርሰናሎች ለ9 ዓመታት ማንቸስተር ሲቲን በኢቲሃድ አሸንፈው አያውቁም። ትናንትናም ያ ነው የሆነው። ነገር ግን ለጥቂት ነው ያ ነገር የተከሰተው። እስከ 97 አካባቢ ደቂቃዎች አርሰናሎች 2-1 እየመሩ ነበር። 45ኛው ደቂቃ አካባቢ በመጀመሪያ 45 የጨዋታ ክፍለ ጊዜ ሊያንድሮ ትሮሳርድን በሁለት ቢጫ ካርዶች እንግዲህ አጥተው ነበር። በዛ ምክንያት አርሰናሎች በሁለተኛው አጋማሽ በጣም ሊቸገሩ እንደሚችሉ ጭምር ተመልክተን ነበር ወይም ደግሞ አስበን ነበር። ነገር ግን መከላከሉ ላይ ትኩረትን አድርገው በተለይ ደግሞ በማጥቃቱ በኩል የምናውቀውን ቡካዮ ሳካን በሌላኛው የተከላካይ መስመር ተጫዋች ቤን ዋይት ነው ቀይረው ያስገቡት። ቤን ዋይትን እንደ ሶስተኛ የመሀል ተከላካይ አድርገው ጁሪያን ቲምበርን በቀኝ እንዲሁ ሪካርዶ ካላፊዮሪን ደግሞ በግራ አሰልፈው በአምስት ተከላካዮች ሁለተኛውን 45 የጨዋታ ክፍለ ጊዜ ሲጀምሩ የተመለከትነው የሚኬል አርቴታው ስብስብ። ትናንትና ለአርሰናል ጋብርኤል ማጋሌሽ እና ሪካርዶ ካላፊዮሪ ናቸው ግቦቹን ያስቆጠሩት። አርሰናሎች በቅርብ ጊዜያቶች ውስጥ እንግዲህ የሚገኙ የማዕዘን ምቶችን በጣም በጥሩ ሁኔታ እየተጠቀሙበት እንደሆነ እየተመለከትን ነው። ባለፈው ሳምንትም ቶተንሃም ሆትስፐርስን ሲያሸንፉ አርሰናሎች ግቡ የተቆጠረው ከማዕዘን ምት ነው። የተቆጠረውም ደግሞ በጋብርኤል ማጋሌሽ ነበር። ትናንትናም ይሄ ነገር ነው የተደገመው። ከማዕዘን ምት የተሻገረውን ኳስ ነው ጋብርኤል ማጋሌሽ በጭንቅላት በማስቆጠር እንግዲህ አርሰናልን መሪ ያደረገ ግብ ነበር ማስቆጠር የቻለው። ከዛ በፊት ሪካርዶ ካላፊዮሪ አቻ ማድረግ ችሎ ነበር። ኤርሊንግ ሃላንድ ነው ቀድሞ ጎል ማስቆጠር የቻለው ለማንቸስተር ሲቲ። በተለይ የኤርሊንግ ሃላንድ ግብ ስትቆጠር ሁለቱ የአርሰናል የመሀል ተከላካዮች የነበሩት ዊሊያም ሳሊባ እና እንዲሁ ጋብርኤል ማጋሌሽ ሌሎች ተጫዋቾች ላይ ነበር ትኩረታቸው የነበረው። ነገር ግን ኤርሊንግ ሃላንድ በመሀላቸው ሰፊ space ን ፈጥረውለት እንግዲህ ሳቪኒሆ ጥሩ ኳስ አሻግሮለት ነው ጎል ማስቆጠር የቻለው። ከዛ ኳስ ውጭ ግን እንግዲህ ዊሊያም ሳሊባ ኤርሊንግ ሃላንድን በደንብ ሲቆጣጠረው ተመልክተናል። ነገር ግን እዛ ኳስ ላይ ሁለቱ ተጫዋቾች የተለያዩ ተጫዋቾች ላይ ነበር ትኩረታቸውን አድርገው የነበሩትና በሁለቱ ተጫዋቾች መካከል በጋብርኤል ማጋሌሽ እና በዊሊያም ሳሊባ በሁለቱ የመሀል ተከላካዮች መካከል የተፈጠረውን ክፍተት በመመልከት ነው ኤርሊንግ ሃላንድ ትላንትና ጎል ማስቆጠር የቻለው። ከዛ በኋላ እንዳልኳችሁ ሪካርዶ ካላፊዮሪ በጣም ቆንጆ የምትባል ጎል ከፍጹም ቅጣት ምት ውጪ ማስቆጠር ችሏል። ጋብርኤል ማርቲኔሊ ነው ያንን ኳስ assist ያደረገለት። በዚህ ጎል ላይም ደግሞ በርካታ ውዝግቦች ተነስተዋል። ከነዚህ መካከል የመሀል ዳኛው የነበሩት ማይክል ኦሊቨር ቡካዮ ሳካንና እንዲሁ የማንቸስተር ሲቲውን አምበል የሆነውን ካይል ዎከር ጠርተው እያነጋገሩ በነበረበት ሰዓት ነው ወይም ደግሞ እሱ conversation ወይም ዳኛው ለሁለቱ ተጫዋቾች ከተናገረ በኋላ ወዲያው ነው ቶማስ ፓርቴ ኳሱን ለጋብርኤል ማርቲኔሊ ያሻገረለትና እንደሚታወቀው ካይል ዎከር የቀኝ መስመር ተከላካይ ነው። በዛ በኩል ነው ጋብርኤል ማርቲኔሊ ይገኝ የነበረውና ገና recover ሳያደርግ ነው ወይም ደግሞ ከዳኛው ንግግር በደንብ እንኳን ሳያገግም ወይም ወደ ቦታው አካባቢ ሳይመለስ ነው ያ ኳስ የተጀመረው በሚል ነው ውዝግቦች የተነሱት። ነገር ግን ጋብሪኤል ማርቲኔሊ ወደ penalty box ከመግባቱ በፊት sprint አድርጎ መድረስ ችሎ ነበር ካይል ዎከር። ጋብሪኤል ማርቲኔሊ ግን penalty box ውስጥ ለሚጠብቀው ሪካርዶ ካላፊዮሪ ሰጥቶት ጎል ማስቆጠር ችሏል። እጅግ ቆንጆ ጎል ነው ያስቆጠረው። ትናንትና የመጀመሪያውን በቋሚ አሰላለፍ ውስጥ የገባበትን ጨዋታን ያደረገው ሪካርዶ ካላፊዮሪ የመጀመሪያውንም ጎል ለአርሰናል ለማስቆጠር የቻለበትን እንግዲህ ውጤት ነው ትናንትና ማስመዝገብ የቻለው። በትላንትናው ጨዋታ ኤርሊንግ ሃላንድ አንድ ሪከርድን ተጋርቷል። በትላንትናው ጨዋታ 105 ጨዋታዎችን በማድረግ 100 ግቦች ላይ በመድረስም ፈጣን ተጫዋች በመሆን ነው ሪከርዱን የተጋራው። ከዚህ በፊት ክሪስቲያኖ ሮናልዶ ነው ይህንን ነገር ማድረግ የቻለ የነበረው፣ 100 ግቦችን ለማስቆጠር ጥቂት ጨዋታዎች ብቻ የፈጀበት ተጫዋች በሚል ማለት ነው። 100 ግቦችን ለማስቆጠር ክሪስቲያኖ ሮናልዶ በአዲስ ክለብ በሪያል ማድሪድ 105 ጨዋታዎች ብቻ ነበር ያስፈለጉት። ኤርሊንግ ሃላንድ ትናንትና ያንን ማድረግ ችሏል። በ105ኛው ጨዋታ ነው 100 ግቦች ላይ መድረስ የቻለው። ስለዚህ የክሪስቲያኖ ሮናልዶን ሪከርድም መጋራት የቻለበትን ውጤት ነው ትናንትና ማስመዝገብ የቻለው። ብራዚላዊው የተከላካይ ስፍራ ተጫዋች የሆነው ጋብርኤል ማጋሌሽ 16ኛ የፕሪሚየር ሊግ ግቡን ነው ለአርሰናል በአጠቃላይ ማስቆጠር የቻለው። ባለፈው ሳምንትም አርሰናልን ወደ ድልነት ያመራ የቶትናም ሆትስፐርስ ላይ ያስቆጠሩትን ጎል ያስቆጠረው ይኸው ጋብርኤል ማጋሌሽ ነበር። የማንቸስተር ሲቲው የፊት መስመር ተጫዋች የሆነው ኤርሊንግ ብሮት ሃላንድ በአራት ጨዋታዎች 10ኛ ግቡን ነው ትላንትና ማስቆጠር የቻለው። ይቅርታ፣ በአምስት ጨዋታዎች 10ኛ ግቡን ነው ትላንትና ማስቆጠር የቻለው ኤርሊንግ ሃላንድ። በትላንትናው ጨዋታ ግን በርካቶች የሚጠይቁት ጥያቄ የሊያንድሮ ትሮሳርድ ቀይ ካርድ በምን አግባብ ነው የተሰጠው የሚሉ አይነት ጥያቄዎች በርካቶች ያነሳሉ። ሊያንድሮ ትሮሳርድ በትላንትናው ጨዋታ ላይ ቀይ ካርድ ሊመለከት የቻለው ከዛ በፊት የቢጫ ማስጠንቀቂያ ካርድ ተመልክቶ ነበር። ከዛ በኋላ በርናርዶ ሲልቫ ላይ ጥፋት ይሰራልና ዳኛው በዝምታ አልፈውት ነበር። የጥፋቱን ወይም ደግሞ ቅጣት ምት ብቻ ነበር የሰጡት። ከዛ ግን ኳሱ ቶሎ እንዳይጀመር አድርጓል በሚል ምክንያት ነው ቀይ ካርድ እንደተሰጠው እየተነገረ የሚገኘው። የአርሰናሉ የፊት መስመር ተጫዋች ሊያንድሮ ትሮሳርድ ሁለተኛ ቢጫ ካርድ ወይም ደግሞ ቀይ ካርድ የተመለከተው ጨዋታውን ለማዘግየት በመሞከር መሆኑን ነው አሁን ላይ ዘገባዎች እየወጡ የሚገኙት። በተለይ ዘንድሮ አዲስ ነገር ያመጡት የተወዳጁ የእንግሊዝ ፕሪምየር ሊግ በኤክስ በምንለው ወይም ደግሞ በቀድሞ ትዊተር በምንለው ላይ እንግዲህ የዳኞችን ውሳኔ፣ አጨቃጫቂ የሚባሉ የዳኞችን ውሳኔ አብራርተው ያስቀምጣሉ እዛ page ኣቸው ላይ። እና ሊያንድሮ ትሮሳርድ ቀይ ካርድ የተመለከተውም ጨዋታውን ለማዘግየት በመሞከር በሚል እንደሆነ ነው የተቀመጠው። ማይክል ኦሊቨር በበኩላቸው ትላንትና ለአርሰናል ተጫዋች ቀይ ካርድ ሲመዙ በዳኝነት ታሪካቸው ለሰባተኛ ጊዜ ነው። ይህም ዋና ዳኛ ሆነው በርካታ ቀይ ካርዶች የመዘዙበት ክለብም ሆኗል። ማይክል ኦሊቨር ዋና ዳኛው ለአርሰናል ተጫዋቾች የመዘዙት ሰባተኛ ቀይ ካርድም ለየትኛውም ክለብ ተጫዋቾች እስከ ዛሬ ድረስ መዘው አያውቁም። ለአርሰናል ተጫዋቾች ነው አብዛኛውን ጊዜ ቀይ ካርድ በመምዘዝ ሪከርዳቸውን ያሰፈሩት። ትላንትናም ሊያንድሮ ትሮሳርድን በቀይ ካርድ ማስወጣት ችለዋል። ማይካ ሪቻርድስ ይናገራል። የቀድሞው የማንቸስተር ሲቲ የተከላካይ ስፍራ ተጫዋች እንደነበር እናስታውሳለን። አሁን ላይ በተንታኝነት እየሰራ ይገኛል። ዊሊያም ሳሊባ እና ጋብሪኤል ማጋሌሽ ምን አይነት ድንቅ ተከላካዮች ናቸው! በጣም ይለያሉ። ማንቸስተር ሲቲ ደካማ ቡድን ሆኖ አይቼዋለሁ ሲልም ነው ሚካ ሪቻርድስ ሀሳቡን የሰጠው። በትላንትናው ጨዋታ ግን በአርሰናል በኩል በትላንትናው ጨዋታ ብቻ ሳይሆን በዚህ የተወዳጁ እንግሊዝ ፕሪምየር ሊግ አሁን እንደ አዲስ ከጀመረ በኋላ አምስተኛው ሳምንት ላይ ደርሷልና ባለፉት 5 ሳምንታት ውስጥ አርሰናል ቤት በጣም ትልቅ ነገር ተመልክተናል ብለን ማንሳት ከቻለን ከመከላከሉ ጎን ለጎን ማለት ነው፣ በጣም ልናነሳና ልናደንቀው የሚገባው ተጫዋች ዳቪድ ራያ ነው። ትናንትናም እጅግ አስደናቂ save ኦችን በተለይ ሁለት ሶስት አጋጣሚዎችን ተመልክተናል። የተከላካይ መስመር ተጫዋች የሆነው ዮሽኮ ግቫርዲዮልን ኳሶች ግልጽ የማግባት እድሎችን እንዴት እንዳመከናቸውና ወዲያው ደግሞ react የሚያደርግበት መንገድም በርካቶችን እያስደነቀ ነው የሚገኘውና ትላንትናው ጨዋታ ላይም በጣም ጥሩ ነበሩ ከሚባሉ ተጫዋቾች ወይም አርሰናል ነጥብ ይዞ እንኳን ለመውጣት አስችሎታል ተብሎ ከሚነሱ ነገሮች መካከል አንደኛው የዳቪድ ራያ እጅግ አስደናቂ save ኦች ናቸውና ዳቪድ ራያ በዚህ ውድድር ዓመት ድንቅ ነገርን ለአርሰናል እያሳየም ይገኛል። ጆን ስቶንስ ሀሳቡን ሰጥቷል። ጎሉን ያስቆጠረው እሱ ነው። የአቻነቷን ጎል በማስቆጠሬ በጣም ደስ ብሎኛል። የማንቸስተር ሲቲን የአቻነት ጎል በመጨረሻ ደቂቃ ያስቆጠረው ጆን ስቶንስ ደስተኛ ነኝ ሲል ነው ከጨዋታው በኋላ የተደመጠው። በቋሚ አሰላለፍ ጨዋታውን አለመጀመሩ ያላስደስተው ጆን ስቶንስ ተቀይሬ ወደ ሜዳ የገባሁትም ብልጫ እንድንወስድ ነው፣ ያገኘሁትን አንድ እድልም ወደ ግብነት ቀይሬያለሁ ሲል ነው የተናገረው። ፔፕ ጋርዲዮላ ያለውን መተግበሩን የተናገረው ጆን ስቶንስ ፔፕ ከሃላንድ ጋር በቅርበት እንድጫወትና የአየር ላይ ኳሶችን እንድጠቀም ነግሮኝ ነበር፣ ያንንም ነው ያደረግኩት ሲልም ነው የተናገረው ጆን ስቶንስ ከትላንትናው ጨዋታ መጠናቀቅ በኋላና ጎሉን ካስቆጠረ በኋላ ነው ይህንን ሀሳብ እየሰጠው።
በሌሎች ሊጎችም ትላንትና በርከት ያሉ መርሃ ግብሮች ነበሩ። ከነዚህ መካከል ደግሞ በስፓኒሽ ላሊጋ የተደረጉ መርሃ ግብሮችን እንንገራችሁም። ባርሴሎና ትላንትና በአሸናፊነቱ ነው የቀጠለው። የካታላኑ ክለብ ባርሴሎና በተለይ ሃንሲ ፍሊክ ይህንን ቡድን ከያዙት በኋላ ጥሩ ነገሮችን በስፓኒሽ ላሊጋ እያስመለከተን የሚገኝ ቡድን ሆኗል። ትላንትናም ከቪያሪያል ጋር ወይም ከቢጫ ሰርጓጆቹ ከምንላቸው ጋር ጨዋታቸውን አድርገው ነበር። ጨዋታው የተደረገው ደግሞ ከሜዳ ውጪ ነው። በኢስታዲዮ ዴላ ሴራሚካ የተደረገ መርሃ ግብር ነው። ቪያሪያል ምን ያክል ጠንካራ ቡድን እንደሆነ እናውቃለን። በስድስተኛው ሳምንት ግን ለባርሴሎና እጁን ሰጥቷል። ቪያሪያል 5-1 በሆነ ውጤት ነው የተሸነፈው በባርሴሎና። የባርሴሎናን የማሸነፊያ ግቦች ሮበርት ሌቫንዶስኪ፣ ፓብሎ ቶሬ እና ራፊኒሃ ናቸው ከመረብ ጋር ማሳረፍ የቻሉት። በትላንትናው ጨዋታ ሌቫንዶስኪ ሁለት ግቦችን አስቆጥሯል። እንዲሁም ብራዚላዊው ራፊኒሃ ሁለት ግቦችን ያስቆጠረ ተጫዋች ነው። ለቪያሪያል ብቸኛውን ጎል ያስቆጠረው ፔሬዝ ነበር። ባርሴሎና በመጀመሪያው ስድስት የሊግ ጨዋታዎችን በተጋጣሚዎቹ ላይ 22 ግቦችን አስቆጥሮ ሁሉንም ጨዋታዎች ማሸነፍ ችሏል። አሁን ላይ ከስድስት ጨዋታዎች ስድስት perfect win አድርጓል። 18 ነጥቦችን በመያዝም አንደኛ ደረጃ ላይ የተቀመጡት። ቪያሪያል በአንጻሩ 11 ነጥቦችን በመያዝ አምስተኛ ደረጃ ላይ ለመቀመጥ ችለዋል። በቀጣይ ሮብ የፊታችን ባርሴሎና ከሄታፌ ጋር ጨዋታውን ያደርጋል። ቪያሪያል ደግሞ ከኢስፓኞል ጋር ነው ጨዋታውን የሚያደርገው። ሌላኛውም የተደረጉት መርሃ ግብሮች ደግሞ ሄታፌና ሊጋኔስ ጨዋታቸውን አድርገው 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። አትሌቲክ ቢልባኦ ደግሞ ከሴልታ ቪጎ ጋር መርሃ ግብሩን አድርጎ 3-1 በሆነ ውጤት አትሌቲኮ ቢልባኦ ማሸነፍ ችሏል። በሳን ማሜስ የተደረገ ጨዋታ እንደነበር ተመልክተናል። ይህንን ጨዋታም 3-1 በሆነ ውጤት ነው አትሌቲክ ቢልባኦ ማሸነፍ የቻለው። በሌሎች ሊጎችም ትናንትና መርሃ ግብሮች ተደርገዋል። በጣሊያን ሴሪኤ ለምሳሌ ፊዮረንቲና ከላትሲዮ ጋር ያደረጉት ጨዋታ በፊዮረንቲና 2-1 አሸናፊነት የተጠናቀቀ ነው። ቦሎኛ ሞንዛን 2-1 በሆነ ውጤት ማሸነፍ ችሏል። ሮማ ደግሞ በሜዳው ኢስታዲዮ ኦሎምፒኮ ከዩዲኒዜ ጋር ጨዋታውን አድርጎ ነበር። ይህንን ጨዋታ 3-0 በሆነ ውጤት ነው ሮማ ማሸነፍ የቻለው። ዶቪያክ እንዲሁ ደግሞ ፓብሎ ዲባላ እና ባልዳንዚ ነው ግቦቹን ያስቆጠሩት። ሮማ ትላንትና ማሸነፍ ችሏል። በተለይ ደግሞ አሰልጣኛቸው ዳንኤል ደሮሲን በዚህ ሳምንት ማሰናበታቸውን እናስታውሳለን እና ከዛ በኋላ ያደረጉትን ጨዋታ ግን ትናንትና አሸንፈው መውጣት ችለዋል። በጀርመን ቡንደስሊጋ እጅግ በርከት ያሉ ግቦች የተቆጠሩበት የባየር ሌቨርኩሰን እና የቮልፍስበርግ ጨዋታ ነበር። ይህ ጨዋታ በባይ አሬና የተደረገ መርሃ ግብር ነው በባየር ሌቨርኩሰን ሜዳ። ይህንን ጨዋታ እንግዲህ ባየር ሌቨርኩሰኖች 4-3 በሆነ ውጤት ማሸነፍ ችለዋል። እስከ እንግዲህ መጨረሻዎቹ ደቂቃዎች እስከ 93ኛው ደቂቃ ድረስ ጨዋታው 3-3 በሆነ ውጤት ነበር የቀጠለው። ነገር ግን በመጨረሻዎቹ ደቂቃዎች ላይ ቪክቶር ቦኒፌስ ባስቆጠረው ጎል ነው ባየር ሌቨርኩሰኖች ጨዋታውን አሸንፈው መውጣት የቻሉት። ፍሎሪያን ቬርትስ ትላንትና ጎል ማስቆጠር ችሏል። ጆናታን ታህ፣ ሂንካፒዬ እና እንዲሁ ደግሞ ቪክተር ቦኒፌስ ግቦቹን ያስቆጠሩ ተጫዋቾች ናቸው። ለባየር ሌቨርኩሰን የዣቪ አሎንዞ ቡድን ትናንትናም ድል ማድረግ ችሏል። ሁለተኛ ደረጃ ላይ ተቀምጧል። አሁን ላይ አንድ ጨዋታ ሽንፈት ገጥሟቸዋል በ9 ነጥብ እንግዲህ ሁለተኛ ደረጃ ላይ ተቀምጠዋል። ከመሪው ባየር ሙኒክም በ3 ነጥቦች ነው ዝቅ ብለው የተቀመጡት። ትላንትና ግን 4-3 በሆነ ውጤት ማሸነፍ የቻሉበትን ውጤት ነው ማስመዝገብ የቻሉት። ስቱትጋርትና ቦሩሲያ ዶርትመንድ ትላንትና ጨዋታቸውን አድርገው ነበር። ያልተጠበቀ ውጤት ነው በዚህ ጨዋታ ላይ የተመዘገበው። ቦሩሲያ ዶርትመንድ ትላንትና ከሜዳ ውጪም ያደረገውን ጨዋታ አስደንጋጭ ሽንፈት ገጥሞታል። 5-1 በሆነ ውጤት ነው ትላንትና ቦሩሲያ ዶርትመንድ የተሸነፈው። ኡንዳፍ ትላንትና ሁለት ግቦችን ማስቆጠር ችሏል። ሪያል ማድሪድ ላይ ጎል እንዳስቆጠረ የምናስታውሰው ተጫዋች ነው። እንዲሁ ዴሜሮቪች፣ ሚሎት እንዲሁ ደግሞ ቱሬ ግቦቹን ያስቆጠሩ ተጫዋቾች ናቸው ለስቱትጋርት። ኡንዳቭ እንዳልኳችሁ ዴኒስ ኡንዳቭ ትላንትና ሁለት ጎሎችን ማስቆጠር ችሏል። የቀድሞ ክለቡን የገጠመው ሴርሂዮ ጉራይሲ ትላንትና ለቦሩሲያ ዶርትመንድ ማስተዛዘኛውን ጎል ማስቆጠር ችሏል። በአራት ጨዋታዎች 7 ነጥቦችን ነው ማግኘት የቻለው ቦሩሲያ ዶርትመንድ ስምንተኛ ደረጃ ላይም ተቀምጧል። በአንጻሩ ስቱትጋርት ስድስተኛ ደረጃ ላይ መቀመጥ የቻለበትን ውጤት ነው ትላንትና ማስመዝገብ የቻለው። በ French ሊግ ዋንም የተደረጉ መርሃ ግብሮች አሉ። ሞናኮ ሊ ሃርቬን 3-1 በሆነ ውጤት ማሸነፍ ችሏል። ብረስት ቱሉዝን 2-0 በሆነ ውጤት ያሸነፈበት መርሃ ግብርም ትላንትና የተደረገ ነው። አንጀርስና ናንትስ 1-1 ሲለያዩ፣ ሞምፔሌ ኦንዤን 3-2 በሆነ ውጤት ትላንትና ማሸነፍ የቻሉት ውጤታቸው ነው። ሌሎች ስፖርታዊ ጉዳዮችን በተለይ የክለብ መረጃዎችን እናደርሳችሁ። ሊቨርፑልን የተመለከቱ መረጃዎችን ደግሞ እንንገራችሁ። ሊቨርፑል አሁን ላይ ከሉዊስ ዲያዝ ጋር ስለ አዲስ ኮንትራት ለመነጋገር እየተንደረደረ እንደሆነ መረጃዎች ያሳያሉ። በዘንድሮ የውድድር ዓመት እጅግ አስደናቂ ጊዜን እያሳለፈ ነው ኮሎምቢያዊው ተጫዋች። ከሊቨርፑል ጋር ደግሞ የሚያቆየውን ኮንትራት ሊፈርም እንደሚችል ነው አሁን ላይ እየተነገረ የሚገኘው።
ትሬንት አሌክዛንደር አርኖልድ ሀሳቡን ሰጥቷል። ሁሌም እንደምናገረው የቡድኔ ካፕቴን መሆን እፈልጋለሁ፣ ያ የኔ ዓላማና እቅድ ነው ይላል ትሬንት አሌክዛንደር አርኖልድ። ተመልከት፣ እኔ በክለቡ ለ20 ዓመታት ቆይቻለሁ። አራት ወይም አምስት ኮንትራቶችን ፈርሜያለሁ። እናም አንዳቸውም በአደባባይ አልተነገሩም። ይህ ደግሞ አይሆንም። ትሬንት አሌክዛንደር አርኖልድ ስለ ወደፊቱ በአደባባይ ማውራት እንደማይፈልግ ነው ሀሳቡን እየሰጠው። ስለ አርኔ ስሎትም እንዲሁ ተናግሯል። የሚረዳኝ፣ የሚመራኝና የሚያስተምረኝ አሰልጣኝ በማግኘቴ በጣም ደስ ብሎኛል ሲልም ነው የተናገረው። ከአርኔ ስሎት ጋር ስላወሩትም ነገር ይናገራል። በእኔ ላይ ቆራጥ እንዲሆንም ተስማምተናል። ሁሌም አጥቂ እኔን አልፎኝ ሲሄድም ይጠራኛል። እናም ይሄ መሆን የለበትም ይለኛል። እያንዳንዱን ጨዋታ አብረን እናሳልፋለን። እናም እኔ ከዚህ በላይ እንድሻሻልም ይፈልጋል ሲልም ጭምር ነው ትሬንት አሌክዛንደር አርኖልድ ስለ አርኔ ስሎት የተናገረው። ዳርዊን ኑኔስ በዚህ ሳምንት ሊቨርፑል ባደረጉት ጨዋታ ላይ ጥሩ ነገሮችን ማሳየት ችሏል። ዩራጓዊው አጥቂ ዳርዊን ኑኔስ ከቦርንመዝ ጋር ባደረጉት ጨዋታ በ2024/25 የውድድር ዘመን ለመጀመሪያ ጊዜ ቋሚ ሆኖ መጀመር ችሎ ነበር። ራሱንም እንደሚያሳይ ከአሰልጣኝ አርኔ ስሎት እድል የተሰጠው ዳርዊን ኑኔስ ምርጥ እንቅስቃሴን በማሳየትም 9 ቁጥር ቦታ ላይ ከሌላኛው አጥቂ ዲየጎ ዦታ ጋር በይፋ ፉክክሩን አስጀምሮታል። 37ኛው ደቂቃ ላይ ከሞሐመድ ሳላ የተቀበለውን ኳስ በግራ እግሩ ምርጥ ጎል ያስቆጠረው ዳርዊን ኑኔስ ከጎሉ በተጨማሪም ወደ ኋላ በመሄድም አማካዮቹንና ተከላካዮችንም በመከላከልም ሲያግዝ ጭምር እንዲሁ ነበር። Build up ም በሚደረግበት ሰዓትም ወደ ኋላ በመሄድ አማካዮቹን ሲያግዝ ነበር። Confidence ኡን በደንብ እንግዲህ አጥቶ የነበረውና ትናንትና ግን ከግቡ በኋላ ሊያነባ ትንሽ ነበር የቀረው ማለት ይቻላል። በርከት ያሉ ጨዋታዎች ላይ ባለመሰለፉ ምክንያት ነው። ነገር ግን አሁን ላይ እመለሳለሁ የሚል አይነት ሀሳብን እየሰጠበት ጨዋታ ሆኖ አልፏል። ጎልም ማስቆጠር ችሏል እና በቀጣዮቹ ጨዋታዎች ትልቅ ፉክክር በሊቨርፑል የአጥቂ መስመር ላይ ልንመለከት ይችላል ተብሎ ነው የሚታሰበው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናጋራ። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ፊል ጆንስ ይናገራል። በቡድኑ ላይ ትልቅ መሻሻል ተመልክቻለሁ። የዩናይትድ ደጋፊዎች ይህንን የሚፈልጉ ይመስለኛል። በሊጉ ከፍ ባለ ደረጃ ላይ ማጠናቀቅ ይፈልጋሉ ሲል ነው የተናገረው። ድንቅ ግብ ጠባቂ ነው ብሏል ኤሪክ ቴንሃግ አንድሬ ኦናናን ሲገልጹት። የማንቸስተር ዩናይትዱ አሰልጣኝ የሆኑት ኤሪክ ቴንሃግ የቡድኑን ግብ ጠባቂ አንድሬ ኦናናን አወድሰውታል። በባለፈው ጨዋታ ላይ ፍጹም ቅጣት ምትን ማዳን ችሏል። በዚህኛው ሳምንት በተደረገው ጨዋታ ላይም ሁለት ኳሶችን አድኗልና ድንቅ ግብ ጠባቂ ነው ሲሉ ነው የተናገሩት። ክላረንስ ሴዶርፍም ስለ ኮቢ ማይኑ ተናግረዋል። የሰውነቱ ቅልጥፍና እናም ሩጫውም ደግሞ እኔን ያስታውሰኛል። ነገር ግን ኮቢ ማይኑ ከኳስ ጋር ያለው ብስለት እኔን በዛ በወጣትነት እድሜ ላይ አላደረግኩትም ሲልም ጭምር ነው ክላረንስ ሴዶርፍ ስለ ኮቢ ማይኑ የተናገረው። ማርከስ ራሽፎርድ የቡድኑ አንድ አካል ነው። በክለቡ ቤትም ሶስት እጅግ ጠቃሚ ተጫዋቾች ያሉ አንቶኒን ጨምሮ ማለት ነው። ነገር ግን የክለቡ ቋሚ ተጫዋች ተብለው የሚጠሩት ማርከስ ራሽፎርድ፣ አማድ ዲያሎና አሊሃንድሮ ጋርናቾ ናቸው። ራሽፎርድ በማክሰኞ ጨዋታ ላይ ቋሚ ነበር። Staff ኡ ምንም የቀየረው ነገር የለም። እንዲሁ ደግሞ ለዛም ነው በፓላሱ ጨዋታ ላይ ከተጠባባቂ ወንበር ተነስቶ እንዲጫወት የተደረገው። በአጠቃላይ ምንም አይነት ችግር ግን አልተፈጠረም ብሏል ፋብሪዚዮ ሮማኖ ነው። በተለይ በዚህ ሳምንት እንዲሁ ማንቸስተር ዩናይትዶች ይህንን ተጫዋች ተጠባባቂ አድርገው በመጀመሪያቸው ምክንያት የተፈጠሩ ውዝግቦች ካሉ ብሎ ምላሹን የሰጠው። አንድሬ ኦናና በራስመስ ሆይላንድ መመለስ ላይ ሀሳቡን ሰጥቷል። ተስፋ እናደርጋለን። አዎ፣ እሱ ለእኛ ቁልፍ ተጫዋቻችን ነው። እናም ሁላችንም ደስተኞች ነን፣ ምክንያቱም ተመልሶ መጥቷልና። ታይለር ማላሲያም ተመልሶ መጥቷል። ስለዚህም የሁሉም ሰው መመለስም አስፈላጊ ነው። ከዚያም አሰልጣኙ ምርጫውን ያደርጋል፣ እኛም ደግሞ በዚህ ደስተኛ እንሆናለን ሲልም ጭምር ነው የተናገረው። ማንቸስተር ዩናይትድ በዚህ ሳምንት ያደረጉት ጨዋታ በኤሪክ ቴንሃግ ስር 81ኛ ጨዋታቸው ሆኖ ሲመዘገብ ያለ ጎል ደግሞ ያጠናቀቁት ወይም 0-0 በሆነ ውጤት ያጠናቀቁት ጨዋታ ለአራተኛ ጊዜ ሆኖ ነው የተመዘገበው። ዩናይትድ ለመጨረሻ ጊዜ 0-0 ያጠናቀቀው ጨዋታ አምና ከሊቨርፑል ጋር በአንፊልድ ባደረጉት ጨዋታ ነው። ክሪስታል ፓላስ በሊጉ ካደረጋቸው አምስት ጨዋታዎች አንዱንም ማሸነፍ ሳይችል ሲቀር ለአምስተኛ ጊዜ ነው። ማንቸስተር ዩናይትድ ከክሪስታል ፓላስ ጋር ካደረጋቸው ጨዋታዎች 16% ያክል የሆነውን ጨዋታ 0-0 በሆናቸው ውጤት ነው ያጠናቀቀው። ይሄ ከየትኛውም የፕሪሚየር ሊግ ቡድንም ይበልጣል የሚሉ ቁጥሮች ናቸው የተመለከትነው። በጣም የተሻሻለው የተከላካይ መስመርን ተመልክተናል። በማንቸስተር ዩናይትድ ቤት ዋነኛው ማየት ያለብን እንደ አምናው በቀላሉ የሚከፈት አይነት የተከላካይ መስመር አይደለም በማንቸስተር ዩናይትድ ቤት ዘንድሮ እየተመለከትን የምንገኘው። ኦናና ላይ ያለው ጫና በእጥፍ ቀንሶለታል አሁን ላይ። ለዚህም ማስረጃ ደግሞ የሚመልሳቸው ኳሶች በእጥፍ መቀነሳቸው ነው። ወይም ደግሞ አምና ከነበረው ቁጥር save ኦቹ አሁን ላይ ቀነስ ብለዋል። አምና ብዙ ሙከራዎች ስለሚደረጉበት የሚሞክራቸው ወይም የሚመልሳቸው ኳሶች ከፍ ይሉና የሚቆጠሩትም ግቦች በዛው መጠን ከፍ ሊሉ ይችላሉ። ነገር ግን የሚመልሳቸው ኳሶች በዛው መጠን ከፍ ማለታቸው አይቀርም ብዙ ሙከራዎች በሚደረጉበት ሰዓት። በዚህ ዓመት ግን ብዙ ሙከራዎች እየተደረጉበት አይደለምና save ያደረጋቸው ቁጥሮችም እንዲሁ ዝቅ ብለዋል። በዚህኛው ሳምንት ባደረጉት ጨዋታ ኦናና አራት ኳሶችን ብቻ ነው save ያደረገው። ሌላው ወይ ደግሞ block ተደርጓል ወይም ደግሞ off target ነው። ለዛም ነው ኦናና እነዛን magical save ኦች ሲያሳይም እንደነበር የተመለከትነው። የማንቸስተር ዩናይትድ ተከላካዮች 14 ኳስ ከግብ ክልል ሲያጸዱ 9 ኳስ ደግሞ አቋርጠዋል። ለኦናናም ጫና መቀነስ ሌላኛው ምክንያት ይህ ነው። ሌላኛው ማንሳት የሚቻለው ጉዳይ ደግሞ 6 ቁጥር ላይ የሚሰለፉ ተጫዋቾች ናቸው። በሁለት 8 ቁጥሮች ነበር ዩናይትድ ትናንትና ጨዋታውን ሲያደርግ የተመለከትነው። በተለይ በመጀመሪያው 45 የጨዋታ ክፍለ ጊዜ ዩናይትዶች የማጥቃት ሽግግርን አንድ ተጫዋች ላይ ነበር የሚያሳርፉት፣ ኤሪክሰን ላይ። በማንቸስተር ዩናይትድ build up ጊዜ በአብዛኛው ጊዜ የኤሪክሰን ሚና የነበረ በጥልቀት ወደ ኋላ በመምጣት እንደ ግራ full back በመሆን የዲዮጎ ዳሎ ቦታ ላይ ሆኖ ኳስ ይቀበል ነበር። ከዚያም ደግሞ ያለውን distribution skill በመጠቀምም የማንቸስተር ዩናይትድ ፈጣን ማጥቃትን ወደ ሌሎች ደረጃዎችም ሲያሸጋግረው ተመልክተናል። ለዛም ነው ክሪስቲያን ኤሪክሰን በ58 ኳሶችን ትላንትና ማቀበል የቻለው። 88% የሚሆኑት ያቀበላቸው ኳሶች ደግሞ ላሰባቸው ተጫዋቾች በመድረስ perfect pass ወይም ደግሞ pass accuracy ው ትክክለኛ የነበረ እንደሆነ እናስታውሳለን። ማቲያስ ደሊት ከመከላከል ባሻገር ግን ለሶስት ዓላማዎች ትላንትና ማንቸስተር ዩናይትዶች ሲጠቀሙበት ተመልክተናል። የዩናይትድ የተከላካይ መስመር ተጫዋችም በጨዋታው ውስጥ ሶስት ዋና ዋና ተግባር ሲፈጽሙ ነበር። የመጀመሪያው build up ሲሆን በዚህ ተግባር ማቲያስ ደሊት central defender በሁለቱ ተከላካዮች መሀል እንዲሁ ደግሞ በመሆን ኳስን playing defender መሆኑንም ነው ትላንትና ያስመሰከረው። ሌላኛው ደግሞ በጨዋታው ላይ የማንቸስተር ዩናይትድ የኋላ ተከላካዮች እርስ በርስም በርከት ያሉ ቅብብሎችን ሲያደርጉ ተመልክተናል። ይህም ሲያደርግ የነበረው ለሁለት ታክቲካዊና ስነ ልቦናዊ ዓላማዎች ነው። ታክቲካዊ ጉዳይ ሲሆን ይህም የክሪስታል ፓላስ የፊት መስመር ተጫዋቾች እነርሱን ለመቀማት ወደፊት ሲመጡ የዚህ ጥቅም ወደ ኋላ ሰብሰብ ብለው space ዘግተው ሲጫወቱ የነበሩት የክሪስታል ፓላስ ተጫዋቾችም space እንዲከፍቱ ለማድረግ ነው። በዚህ መንገድ አንድ ሁለት ጊዜም የተሳካ የግብ ሙከራዎችን ማድረግ ችለዋል። ሌላኛው ደግሞ ስነ ልቦናዊ ጉዳይ ነው። ክሪስታል ፓላሶች ኳሱን ተቆጣጥረው በከፍተኛ tempo ተጭነው በሚጫወቱበት ወቅት tempo ኣቸውን ለማቀዝቀዝ ይህንን ለተመልካች አሰልቺ የሆነ ተግባርም ሲፈጽሙት እንደነበር ተመልክተናል እና ያንንም ነገር ሲያደርግ ነበር ማቲያስ ደሊት በትናንትናው ጨዋታ ላይ። ማንቸስተር ሲቲን ደግሞ እንመልከት። ሁሉም ሰው ሲቲ እንዲወርድ ይፈልጋል ብሏል ፔፕ ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ በዚህ በሰለጠነ ዘመን ሁሉም ሰው እኛ እንድንወርድ እየጠበቀ ነው በማለት ተናግሯል። ለቡድን መከላከል እፈልጋለሁ ያሉት አሰልጣኝ ፔፕ ጋርዲዮላ በዚህ በሰለጠነ ዘመን ሁሉም ሰው እኛ እንድንወርድና እንድንጠፋ ይፈልጋል በማለት ነው ቅሬታቸውን የገለጹት። አሰልጣኝ መሆን የምትፈልግ ከሆነ የኔን የአሰልጣኝ ቡድን ተቀላቅለህ ያን ጊዜ ምናልባት ምርጥ ቡድን የማሰልጠን እድል ታገኛለህ ሲልም ነው ፔፕ ጋርዲዮላ የተናገረው። የደብሮይን ጉዳት ግን ያን ያክል እንዳልሆነ ነው ጋርዲዮላ የተናገሩት። የማንቸስተር ሲቲ ወሳኝ ተጫዋች ኬቨን ደብሮይና በጉዳት ምክንያት ከትላንትናው የአርሰናል ጨዋታ ውጪ እንደነበረ እናስታውሳለን። ኬቨን ደብሮይና ያጋጠመው ጉዳት ከባድ አይደለም ሲሉ ነው የማንቸስተር ሲቲ ዋና አሰልጣኝ ጋርዲዮላ የተናገሩት። ሚኬል አርቴታ የአርሰናል ተጫዋቾችና ደጋፊዎችን እንኳን ደህና መጣችሁ ማለት እፈልጋለሁ ሲሉም ነው ትላንትና ከጨዋታው በፊት ሀሳባቸውን ሰጥተው የነበረው። ጋርዲዮላ ሲቲ ቤት እያለ አርሰናል ዋንጫ አያነሳም ያለው ደግሞ ቲዮ ዋልኮት ነው። የቀድሞ እንግሊዛዊው የአርሰናል ተጫዋች የሆነው ቲዮ ዋልኮት አርሰናል ፕሪሚየር ሊጉን እንዲያሸንፍ አሰልጣኝ ፔፕ ጋርዲዮላ ወደ እንግሊዝ ብሔራዊ ቡድን ቢያመሩ እንደሚደሰት ነው የተናገረው። አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲ ውስጥ እያለ አርሰናል ሊጉን አያሸንፍም የሚለው ቲዮ ዋልኮት ጋርዲዮላ እንግሊዝን ቢረከብ ደስ ይለኛል፣ ለአርሰናል ሊጉን እንዲያሸንፍም እድል መስጠት ይሆናል ሲልም ጭምር ነው ቲዮ ዋልኮት የተናገረው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ትልቅ ዋንጫዎችን ማሸነፍ መጀመር አለብን ብሏል ሚኬል አርቴታ። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው በቀጣይ ትልቅ ዋንጫዎችን ማሸነፍ እንዳለበት ነው የገለጸው። ቡድናቸው ወደ ስኬት እጅግ እየቀረበ ስለመሆኑ እርግጠኛ መሆናቸውን የገለጹት ሚኬል አርቴታ በፕሪሚየር ሊጉ ታሪክ ምርጡ ቡድን እየተፎካከርን ነው፣ አሁንም ግን ብዙ መስራት ያለብን ነገር አለ ሲልም ጭምር ነው የተናገረው። አሁን ትልቅ ዋንጫዎችን ማሸነፍ መጀመር አለብን፣ ወጥነት ማሳየት አለብን፣ ሊሻሻሉ የሚገባቸው ቦታዎችም አሉን ሲሉ ነው አሰልጣኝ ሚኬል አርቴታ የተናገረው። ያለ ኦዴጋርድ መጫወት መልመድ አለብን ያለው ደግሞ ቡካዮ ሳካ ነው። የአርሰናሉ የመስመር አጥቂ የሆነው ቡካዮ ሳካ ስለ ማርቲን ኦዴጋርድ ሲጠየቅ ምላሽ ሰጥቷል። ማርቲን ኦዴጋርድ ምን ያክል እንደምወደው ሁሉም ሰው የሚያውቅ ይመስለኛል። እሱ በዓለም ላይ ካሉት ምርጥ አማካዮች ውስጥም አንደኛው ነው። ኦዴጋርድ ወደፊት በምናደርጋቸው በጨዋታዎች ላይ አይኖርም፣ እናም ደግሞ እሱ መናፈቅ እንጀምራለን።
አሁን እሱ ብዙ ጨዋታዎች ላይ አይኖርም። ስለዚህም ያለሱ መጫወት መላመድ ይኖርብናል። በሱ ቦታ ላይ መጫወት የሚችሉ ብቁ ተጫዋቾች ያሉን፣ ኦዴጋርድ እስኪመለስ ድረስም በዚህ መልመድ ይኖርብናል ሲል ነው ቡካዮ ሳካም የተደመጠው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ሪያል ማድሪድ በአርቢ ላይፕዚጉ የ21 ዓመት ታዳጊ የመሀል ተከላካይ ካስቴዮ ሉኬባ ብቃት እጅጉን መገረሙ ይነገራል። ተጫዋቹንም እንደ አማራጭነት መመልከት ከጀመረ ጥቂት ጊዜያቶች ያልፈውታል ሲል ነው ሆሴ ፌሊክስ ዲያዝ የዘገበው። እንግዲህ ሪያል ማድሪዶች ስለሱ ማጠያየቅ ከጀመረ ሰንበትበት ብሏል ያለው የማርካው ጋዜጠኛ ሆሴ፣ ያለፈው የማክሰኞ የአውሮፓ ቻምፒየንስ ሊግ ምሽት ላይም ከአትሌቲኮ ማድሪድ ጋር በነበራቸው ጨዋታ ላይ መልማይ ልከው እንደነበረም ነው ሆሴ ፌሊክስ ዲያዝ የዘገበው። ጁድ ቤሊንጋምና ዳኒ ካርቫሃል ከዲፖርቲቮ አላቬስ ጋር ለሚደረገው ጨዋታ የመድረሳቸው ነገር አጠራጣሪ ነው። ሁለቱም ላይ risk ወስዶ ማሰለፍ እንዳለባቸው ወይም risk መውሰድ እንደሌለባቸው ይናገራሉ ተብሎ ነው የሚጠበቀው። ነገር ግን ሁለቱም ለአትሌቲኮ ማድሪዱ ጨዋታ ዝግጁ ይሆናሉ ብሏል ሬሌቮ። ጁድ ቤሊንግሃም ትከሻው አሁንም እያስቸገረው ነው። ማክሰኞ ከዲፖርቲቮ አላቬስ ጋር ይጫወታል ወይም አይጫወትም የሚለው የሚወሰን ነው የሚሆነው። ትሬንት አሌክዛንደር አርኖልድ ይናገራል። የወደፊት እጣ ፈንታዬ ሲልም ይናገራል። በዚህ season የሊቨርፑል ተጫዋች መሆን እፈልጋለሁ፣ የምለው ይህንን ብቻ ነው ሲልም ነው የተደመጠው። ኢንተር ማያሚ ተቃውሞ ገጥሞታል። የአሜሪካ ሜጀር ሊግ ሶከሩ ክለብ ኢንተር ማያሚ ከኒውዮርክ ሲቲ ጋር አቻ በተለያዩበት ጨዋታ የቡድን ባሳቸው በተቃራኒ ደጋፊዎች ተቃውሞ ሲገጥመው ነው የተመለከትነው። የሊዮኔል ሜሲ ቡድን ኢንተር ማያሚ ከሜዳው ውጪ ጨዋታውን ሲያደርግ ለመጀመሪያ ጊዜ በተጋጣሚው ደጋፊዎች ተቃውሞች ገጥመውታል። በጨዋታው ኒውዮርክ ሲቲ ከፍተኛ የሆነ የተመልካች ቁጥር ማስመዝገቡን ያስታወቀው ኢንተር ማያሚ በጨዋታው በመጨረሻው ደቂቃ በተቆጠረበት ግብ ነው 1-1 ለመለየትም የተገደደው። የጣሊያን ሴሪኤው ክለብ ሮማ ዋና ስራ አስፈጻሚ ሊና ሶሎኮ ከክለቡ ኃላፊነቷ በፍቃዷ መልቀቋን ነው ክለቡ ይፋ ያደረገው። ኃላፊዋ ስራዋን ለመልቀቅ የወሰነችውም የአሰልጣኝ ዳንኤል ዶሮሲን መሰናበት ተከትሎ ከሮማ ደጋፊዎች ሌሎች ነገሮች እንደደረሳት ነው የሚገለጸው። በተጨማሪም በአሁኑ ሰዓት እሷና ልጆቿም በፖሊስ ጥበቃ እየተደረገላቸው መሆኑን የተነገረው። ሮማ ከቀናት በፊት ዳንኤል ደሮሲን በማሰናበት አሰልጣኝ ኢቫን ጁሪችን በኃላፊነት መሾሙን እናስታውሳለን። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምታደምጡን ከልብ አድርጌ ነው የማመሰግነው። ሰላም ፏዴ፣ ድል ለመድፈኞቹ፣ የአዲስ ስፖርት የአርሰናል ቤተሰቦች ለሆናችሁ ሳንቾ ነኝ ከይርጋ ጨፌ ሲል ሀሳቡን ልኮልናል። ሰላም ሰላም ፉአድ፣ እንኳን በደህና መጣ፣ ሁሌም ኑርልኝ። አክመል ከሳዑዲ አረቢያ፣ የትናንትናው ጨዋታ ዳርዊን ኑኔስ ጎል በማስቆጠሩ ደስ ብሎኛል። ስለ ዳርዊን ኑኔስ ምን አዲስ ነገር አለ? እሱ ወደ አቋሙ ተመልሷል። እስኪጫወትም ድረስ በተስፋ እንጠብቀዋለን። ስለ ኮንትራት ምን አዲስ ነገር አለ? በተለይም የትሬንት አሌክዛንደር አርኖልድ ኮንትራት ያሳስበኛል። ዞሮ ግን ድል ለሲቲ ብያለው ሲልም ነው ሀሳቡን የሰጠው። ምክንያቱም ሲቲ ቢያሸንፍም ደጋፊዎች አያስቸግሩንም፣ ነገር ግን አርሰናል ካሸነፈም አንቀመጥም፣ ያስቸግሩናል። እኛ ግን አቻ ቢወጡ እናርፍ ነበር፣ አሪፍ ነበር። መልካም ቀን ይሆንላችሁ ሲል ነው አክመል ሀሳቡን የላከልን። ከልብ አድርገን እናመሰግናለን። ሰላም ፏዴም፣ እንዴት ነህ? እኛ የማንቸስተር ሲቲ ደጋፊዎች ለአርሰናል ትልቅ ቦታ አለን። ቢሆንም ግን የአርሰናል ደጋፊዎች አያውቁልንም። በዓለም ላይ የማልወደው team ቢኖር ማንቼ ነው። ሁልጊዜም አድማጭ ሹንጤ ነኝ ከሀላባብ ሲል ሀሳቡን ልኮልናል። ሰላም ፏዴ፣ በጠዋት ጠዋት ቀርበክ ለምትሰጠን ስፖርታዊ መረጃዎች ከልብ እናመሰግናለን። ድል ለትልቁ ክለባችን። ፏድ፣ አስረግጬ እነግርሃለሁ አርሰናል 2-1 ያሸንፋል። ሙባሪክ ነኝ ከኬፕታውን ብሎናል። ከትላንትናው ጨዋታ በፊት ያነሳው ሀሳብ ስለሆነ ነው። ሰላም ፏዴ፣ ዩናይትድ በጣም የሚገርም ነው። አጨራረስ ላይ በጣም መስራት ይጠበቅባቸዋል። ብሩኖ ግን በጣም አሳዘነኝ። እሱን የሚያሳርፍ ተጫዋች ያስፈልጋል። እሱ ማረፍ አለበት። ጋርናቾ ልዩ ነበር፣ እንዲሁ ደግሞ ኦናናም ጥሩ ነበር። ነገር ግን ኤሪክ ቴንሃግ የሚባለው ሰው ባላየው ደስ ይለኛል። በአቻ ወይም በአንድ ነጥብ መጋራቱ አስደስቶታል። ሲጫወት እኮ እየመሩ ነበር የሚመስሉት። ደቂቃ አልቆ እንኳን ተጀንነው ነበር። አዘንኩ። የአርሰናል ደጋፊዎች ግን ታድላችሁ፣ ሙሄነኝ ጥሩ አሰልጣኝ ያላችሁ፣ ሙሄነኝ የስማረው ሲል ሀሳቡን ልኳል። ከልብ አድርገን ነው የምናመሰግነው። ሰላም ኩርኩት ነው። አርሰናል ያሸንፋል፣ ነገር ግን እፈራዋለሁ ሲል ሀሳቡን ሰጥቶናል። ይኸው ቤተሰባችን እናመሰግናለን። ሰላም ፉአድ፣ ሰላም ነው ወይ? ሰላም ብዝት ይበለልኝ። እከታተላለሁ፣ በርታልኝ። ረመዳን ነኝ ከሳዑዲ አረቢያ ሲል ሀሳቡን የላከልን ቤተሰባችን አለ። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴ፣ እንዴት ነህ? የዛሬው ዘገባ በጣም ነው የተመቸኝ። የሳዑዲ ፕሮ ሊግ ውጤትን ስለዘገብክልን። ሙሐመድ ነኝ የዘውትር አድማጭ ከሳዑዲ አረቢያ መዲና ከተማ ብሎናል። ከልብ አድርገን እናመሰግናለን። ሰላም ፏዴ፣ እንዴት ነህ? ሰላም ይብዛልኝ። የሁልጊዜም አድማጭ ነኝ። አብዶ ነኝ ከሳዑዲ አረቢያ። አርሰናል ሲቲን ለማሸነፍ ከፈለገ ሪካርዶ ካላፊዮሪን ቋሚ አድርጎ ማሰለፍ አለበት፣ ምክንያቱም እሱ ድንቅ ተጫዋች ነው። ድል ለአርሰናል፣ አርሰናል 3 ሲቲ 1 ሲል ነው ከትናንትናው ጨዋታ በፊት ሀሳቡን የላከልን። ሰላም ፏዴ፣ መምህር ሁሴን ነኝ ከሰመራ። አቀራረብ በጣም ደስ ይላል። የአርሰናልና የሲቲን ጨዋታ ለማየት በጣም ጓጉቻለሁ። ነገር ግን የማንቸስተር ዩናይትድ ነገር ግራ ገብቶኛል። በእርግጥ ትናንትና ጥሩ ተጫውተዋል፣ አላሸነፉም እንጂ ሲልም ሀሳቡን ሰጥቶናል። ሰላም ሰላም ፏዴ፣ እኔ በቴንሃግ ምክንያት ኳስ ልጠላ ነው። ሰውየው ለማንቻ አይመጥንም። አንተን መስማት ሱስ ባይሆንብኝ ስለ ኳስ መስማት አቆም ነበር ሲልም ነው ሀሳቡን የላከልን። አዳነ መስፍን ነው ይህንን ሀሳብ የላከልን። ከልብ አድርገን እናመሰግነዋለን። ሌላኛው ሀሳቧን የሰጠችን ቤተሰባችን ደግሞ ፏዴ ደህና አደርኮ፣ የኔ ዩናይትድ ትናንትና ምርጥ ነበር፣ እድሎችን አለመጠቀም ዋጋ አስከፍሎታል ብለናለች። ሰሙናት ይህንን ሀሳብ የላከችልን ከልብ አድርገን እናመሰግናለን። ሻሎም ፉአዳችን እንኳን ደህና መጣ ውድ ወንድማችን እናመሰግናለን። በርታ ያለን ደግሞ ቴዲ ነው። ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። ወዳችኋለሁ። መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።